አሁን እንጂ መሰለኝ የሚሰራኝ ማለት
አሁንም በድጋሚ መጥቻለሁ። አድማጭ ተመልካቾቻችን፣ አሁን ይሄ የምታዩት ቤተክርስቲያናችን ይኸው እንግዲህ ይሄ ነው። ዋጋ የተከፈለበት፣ ደስ የሚል ስራ የተሰራበት፣ መንፈስ ቅዱስ እጅግ እጅግ በጣም የተገለጸበት ቤተክርስቲያን ነው። ከተጀመረ 4 ዓመቱ ነው። 4 ዓመት እዚያ ደርሰነዋል። እግዚአብሔር ቸርነት ስላልተለየን ነው። እና ይህን ቤተክርስቲያን ሰዎቹ ትንሾች ናቸው፣ ብዙዎች አይደሉም። ትንሽ እንደመሆናቸው መጠን ደግሞ ብዙ ሆነው እግዚአብሔር ረድቷቸው እጅግ የሚያስደንቅ ስራ ተሰርቷል። በጣም የሚያስገርም የሚያስገርም። እና ይህ ቤተክርስቲያን ቆርቆሮውም ሲገዛልን፣ ይቅርታ፣ ቆርቆሮውን ቄስ ኃይለ ገብርኤል ደርበው 300 ቆርቆሮ ረድተውናል። አንድ አባት ናቸው የረዱን። ወደ 60 ቆርቆሮ እኛ ገዝተናል። እና አሁን ቆርቆሮ ለብሶ ሲታይ እንዲህ በቀላሉ ተሰርቶ ያለፈ ይመስላል። ገበሬው በጣም ዋጋ ከፍሏል። በአዲስ አበባ ያላችሁ ልጆቻችን ዋጋ ከፍላችኋል። እና አቶ ሰሎሞን ከአሜሪካ ግማሹን ፌሮ የቻሉ እነሱ ናቸው። በተለይ እሳቸው ያን ፌሮ ባይሰጡ ኑሮ፣ እሳቸው ባይሰጡን ኑሮ የቤተክርስቲያን አሁን እዚህ አልቆ አይገኝም ነበርና በአረቡ ዓለም ያሉት ልጆቻችንም ማህበረ ኪዳነ ምሕረትና ጊዮርጊስ ግማሹን ፌሮና ታች ያለውን ሲሚንቶ የቻሉ ከግማሽ በታች እነሱ ናቸው። እዛ በተረፈ ደግሞ እንግዲህ ከፍ እያለ ስንመጣ ወይዘሮ ታገኝ ከ230 እስከ 250 ሺህ ብር የሚደርስ ብር ረድተውናል። መዝገብ ላይ ስላለ እንዲያው መዝገቡን ስላላየሁት ነው። ይህንን የሚታየውን ጉልላት ደግሞ በአንድ ወዳጃቸው አስተባብረው ይህንን ልከውልናል። ያ ወዳጃችን እንግዲህ ደስተኛ ሆኖ ነው ይህንን እንዲያው ብትገዛ ይችስ ቀላል ናት ብሎ ከራሱ ነው ከ110 ሺህ ብር በላይ ነው የጨረሰው። ይሄ ጉልላት የተላከልን ወደ 119 ሺህ ብር አካባቢ ይመስለኛል፣ ባልሳሳት ታርሙኛላችሁ። ዞሮ ዞሮ በወቅቱ ስራ ላይ ስለዋለ ነው። ባህር ዳር ነው ያሰራ ነው። ከባህር ዳር ተሰርቷል። ለዚያው ግማሹን አቶ ሶሎሞን ግማሹን ፌሮ ችለው ትልቅ ስራ የሰሩት። ሌላው ትልቅ ስራ በዚህ ደረጃ ደግሞ የእነ አቶ ጸጋዬ ደበበ አሁን ትናንትና የመጣው በርና መስኮት 500 ሺህ ብር ጨርሶ 510 ሺህ ብር ነው እስከ መጫኛው ድረስ ማለት ነው። እና ይህ ሁሉ ተደምሮ እዚህ ደርሷል። በጣም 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 በሚያስደስት ሁኔታ ደርሷልና ይሄ በርና መስኮት ሲሰራ ክምር ድንጋይ ነው የተሰራው። እዚያን ስናመጣ ጭቃው፣ መንገዱ፣ መኪናው በጣም ችግር ነበር። እግዚአብሔር ረድቶን በሰላም ገብቷል። አሁን ስለዚህ በር ከመጣ፣ ጉልላት ከመጣ፣ ጉልላቱ ላይ ሲሰቀል ቤተክርስቲያኑ ምን ያህል ውበት እንደሚኖረው ምንም ጥርጥር የለውም። እግዚአብሔር ከፈቀደ እስከ ጥቅምት አቡነ አረጋዊ ድረስ ይሰቀላል። የጥቅምት አቡነ አረጋዊ ይቀረጻል፣ ታዩታላችሁ። ጉልላቱ በጣም እጅግ ያሳምረዋል። እስከ ጥቅምት አቡነ አረጋዊ እግዚአብሔር ከፈቀደ በርና መስኮቱም ይገጠማል። ያኔ ደግሞ የበለጠ ተውቦ ታዩታላችሁ። ከዚያ በኋላ ያለው ደግሞ ይህንን finishing ኡን ነው። ሲሚንቶን መለሰን፣ ማለሳለስ፣ እንዲያባጣ ጎርባጣውን ማስተካከል፣ የተጣመመውን በህንፃ በሙሌት ምክንያት እሱን ማስተካከል ነው። እሱን ከጨረስን በኋላ እንግዲህ ከዛ በኋላ የምናስበው ኮርኒስ ነው። ኮርኒስ ያው እጅግ ጉልበት ይጠይቃል፣ ሰው ኃይል ይጠይቃል። ተሰባስበን ኮርኒሷን ብንጨርስ እዛ ሶላር እና ድምፅ ማጉያ ነው። ከዛ በኋላ አዲስ አበባ ያላችሁ ልጆቼ ማህበር መጥታችሁ የምርቃቱ ጊዜ ታዩታላችሁ፣ እናንተ ታዩታላችሁ። በውጭ ያላችሁ ልጆችም በቪዲዮ እየተቀረጸ እየዩ ይደርሳችኋል። ስለሚደርሳችሁ እንደሚደርሳችሁ ተስፋ አደርጋለሁ። እንግዲህ አሁን ክረምት ነው። ሐምሌ አስራ ስንት ነው ዛሬ? ሐምሌ 22 ቀን ላይ ነው ያለሁት እና 2016 ማለት ነው። ሐምሌ 22 ቀን እዚህ ቦታ ላይ ያለሁት እና የሁሉ ክረምቱ ልምላሜው አካባቢው ደስ ቢልም ውጣ ውረዱ ደግሞ በዚያው ልክ ነው። ጭቃው ሆኖ ያሰቅቃል። ያው ክረምት በገጠር ከባድ እና በጣም በጣም ደስ ብሎኛል። በበኩሌ እያያችሁ በቪዲዮ ደግሞ ያው ይህንን ቀሪውን ጨርሱ ነው ማሳስባችሁ። ቀሪውን ጨርሳችሁ ይህንን የምታዩትን ቤተክርስቲያን የበለጠ አምሮ ሰምሮ እግዚአብሔርን የሚያስደስት እኛን የሚያስደስት እንዲሆንልን በጣም በጣም አደራ ነው የምላችሁ። አደራ ነው፣ አደራ። በእርግጥ ጊዜው ክፉ ነው ታውቁታላችሁ። ዛሬ ኑሮ ውድ ነው። ግን እግዚአብሔር ደግሞ ሰው የሚፈልገው በክፉ ቀን ነው። ኩሉ ጻድቅ በጊዜ ርቱዕ፣ በደህና ቀን በሰላሙ ቀን ሁሉም ጻድቅ ነው ይላል። የሰው ጽድቁ የሚለካው በመከራ ቀን፣ በችግር ቀን ያለውን ተካፍሎ የበላ፣ ያካፈለ፣ የፈረሰውን የጠገነ፣ የጎደለውን የሞላ ሰው በመከራ ቀን የተገኘውን ነው እግዚአብሔር የሚፈልገው። ሳለውማ ሁሉም ይሰጣል። ሳይኖረው የሚሰጠው ነው በጣም እጅግ የሚደነቀው። አንድ ሰው ሳይኖረው ከሰጠ በጣም ያ ሰው ትልቅ ሰው ነው። እግዚአብሔር የሚፈልገው አንዲት ድሃ ያላትን 2 ሳንቲም ፈታ መቀነቷ ሰጠች ተባለ። ባለሀብቱ ብዙ ነገር 100 ብር ሰጠ። ከባለሀብቱ ይልቅ ድሃዋን እግዚአብሔር አመስግኗታል። ያ የሰጠው ካለው ነው አለ፣ ትርፍም አለ። ይቺ ግን ከሌላት ያችንን አውጥታ የሰጠች ብሎ እጅግ አድንቋታል። እና አሁን በዚህ ሰዓት እንደዛች ድሃ መበለት ያለንን ሰጥተን በዚህ ክፉ ቀን እግዚአብሔር ጋር ስንሆን የሌለውን ነገር እናገኛለን ማለት ነው። በኤልያስ ጊዜ ያቺ አሮጊት ያላትን ጥሬ ዶቄት አብልታ የሌለ ጎታ ሙሉ ዶቄት አግኝታለች፣ የጎደለ ዘይት አግኝታለች። የሰጠ ሰው ያገኛል እንጂ አያጎልም፣ ይጨመርለታል እንጂ አይቀነስለትም። ትንሽ ሰጥቶ ለእግዚአብሔር ብዙ ከእግዚአብሔር መቀበል ነው የሚቻለው። ሁላችሁም የሰጣችሁት ካላችሁ አንጻር ትንሽ ነው፣ ግን ከሰጣችሁት አንጻር ደግሞ የምትቀበሉት ትልቅ ነው። ብዙ ነው የሚሰጣችሁ እግዚአብሔር። በረከትን ያህል ነገር መስጠት፣ እድሜን ያህል ነገር፣ ጤናን ያህል ነገር መስጠት ቀላል ነገር አይደለም። መስጠት ቀላል ነው፣ ከባዱ መድረስ ነው። መድረስ የሚቻለው ደግሞ ከእግዚአብሔር ነው፣ ከሰው አይደለም። ያደረሰን አምላክ የጠበቀን አምላክ ከሰራ ነው ካለን ከአስራቱ ይህንን ነገር ብንሰጥ ያው የእግዚአብሔር በረከት እናገኛለን ነውና አሁን ይሄ በርና መስኮት ለሕዝቡም ለእኔም ሸክም ነበረ። እርግጥ እዚህ በላይ ኮርኒሱ ይበልጣል፣ እዚህ በኋላ የሚቀረው ዋጋ ይበልጣል። ግን ቢሆንም በሩ ከተዘጋ እዚያው በኋላ ያለው ቀላል። በር ከተዘጋ ሌላው ባያልቅም እዚያው ሆኖ ገብቶ መቀደስ ይቻላል። ካልሆነ ካልተመቸን፣ ዘመኑ ጥሩ ካልሆነ እዛው ባለው ነገር እንቀድሳለን። ግን እግዚአብሔር እዚያ ያደርሰን ሳንጨርስ አንገባምና እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። የአቡነ አረጋዊ ነገር አደራ፣ የቤተ ክርስቲያኑ ነገር አደራ፣ አደራ፣ አደራ። ይኸው በምድር የምንሰራው ስራ በሰማይ ስለሚቆየ አደራ በምድር የሚባለው ይሄ ነው። አደራ በሰማይ የሚባለው ይሄ ነው። በምድር ይህ አደራ ነው፣ እግዚአብሔር ማደሪያ ነው። በሰማይም ዋጋ የሚያስከፍለን ዋጋ የሚያሰጠን ነውና አደራችሁን ምእመናን አደራችሁን ነው የምለው። እንደው በድምፅ ብቻ ስለሆነ እስካሁን ድረስ እንደው በምስልም በቪዲዮም እዩ ብዬ ነው። ያው እንደምታውቁኝ እኔና እናንተ ሆነን የሰራ ነውና እግዚአብሔር ያክብርልን። ስለነበረን ጊዜ ሁሉ እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ያው ያምራል ቤተክርስቲያን እውነት ለመናገር ያምራል። ሳይጨረስ እንዲህ ያማረ ቢጨረስ ምን እንደሚሆን እኔ እንጃ። ብቻ መንፈስ ቅዱስ ነው የሰራው። ከእናንተ ጋር ሆኖ እግዚአብሔር መንፈስ ቅዱስ አይለያችሁ። እግዚአብሔር ከእናንተ ጋር ይሁን። ወስብሐት ለእግዚአብሔር።